ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ ዛሬም የሚነሱ በርከት ያሉ ጉዳዮች ይኖራሉ። በተለይ የዝውውር መስኮቱ ሊዘጋ አሁን 30 ያክል ቀናቶች ብቻ ናቸው የሚቀሩት። በእነዚህ 30 ቀናቶች ውስጥ የትኞቹ ክለቦች የትኞቹን ተጫዋቾች ያስፈርማሉ የሚሉት ጉዳዮች ይጠበቃሉ። ሁሉም ቤት እንግዲህ የዝውውር ጉዳዮች እየተነሱ ነው የሚገኙት። ማንቸስተር ዩናይትድ ቤት የዝውውር ጉዳዮች በደንብ እየተነሱ ነው። አርሰናል ቤትም እንዲሁ የሚቀሩ ዝውውሮች እንዳሉ ይታመናል። ሊቨርፑል፣ ቸልሲ፣ ሌሎችም ክለቦችን የተመለከቱ የዝውውር ጉዳዮቻቸውን እያነሳሳን ቆይታን እናደርጋለን። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ነው የሚሆነው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ እንድትቆዩ ግን በአክብሮት ጋበዝኩኝ። ወደ ቀዳሚው ርዕሰ ጉዳያችን እናምራ። ማንቸስተር ዩናይትድ ተጫዋቹን እንግዲህ ለማስፈረም ሙከራዎችን እያደረገ ይገኛል። ይህ ተጫዋች ቤንጃሚን ሼስኮ ነው። በዚህ የዝውውር ጉዳይ ላይ ደግሞ ክሪስቶፈር ቪቬል በትልቁ ውሳኔዎችን እያደረገ እንደሚገኝ ነው የሚገለጸው። ነገር ግን ምናልባት አንዳንድ ደጋፊዎችን የራስመስ ሆይለንድን መውጣት እንግዲህ ደስተኛ እንዳላደረጋቸው የሚያሳዩ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትድ አጥቂ ራስመስ ሆይላንድ በክረምት የተጫዋቾች የዝውውር መስኮት ከክለቡ ጋር ይለያያል ተብሎ እየተነገረ የነበረ ሲሆን ተጫዋቹ እንግዲህ በክለቡ ያለውን ሁኔታ በደንብ ጠንቅቆም ያውቃል። የቅርብ ጊዜ መረጃዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ቤንጃሚን ሼስኮን ከአርቢ ላይፕዚሽ ጋር እንግዲህ ማስፈረም ይፈልጋል። ቤንጃሚን ሼስኮ ይታወቃል እና ክሪስቶፈር ቪቬል ደግሞ ይህንን የ22 ዓመት የቡንደስሊጋ አጥቂ ለማስፈረምም ጥረቱን በደንብ አጠናክሮ እየቀጠለ ነው። ስምምነቱ ከተጠናቀቀ እንግዲህ ራስመስ ሆይላንድ ከክለቡ ሊወጣ የሚችልበት እድል እንዳለም ደግሞ ይታመናል እና ግሬም ቤሊ በቲቢአር ፉትቦል ላይ እንደተናገረው ከሆነ ራስመስ ሆይላንድ በማንቸስተር ዩናይትድ የመጀመሪያ ምርጫ እንዳልሆነ ነው የሚያውቀው። በክረምቱ የተጫዋቾች የዝውውር መስኮት በሙሉም ደግሞ አጥቂዎችን ሲያነጋግር እንደነበር ያውቃል። በሐምሌ ወር መጀመሪያ ላይ ለሊያም ዴላፕ እንደሞከሩት እንግዲህ ይታወሳል። አሁን ደግሞ ቤንጃሚን ሼስኮን ለማስፈረም ነው በትልቁ ጥረት እያደረገ የሚገኘው። ማንቸስተር ዩናይትድ በቀጥታ እንግዲህ እንዲሄድ አልነገሩትም ይህንን ተጫዋች ወይም እንዲለቅ አልነገሩትም። ነገር ግን የተለያዩ እንግዲህ ስሞችን እየሰማን እንገኛለን። ከዚህ ተጫዋች ጋር በተያያዘ ክለቦች ጥያቄዎችን እያቀረቡ ይገኛሉና ምናልባት እነዛን ጥያቄዎች ሊቀበል እንደሚችሉ ነው እየተነገረ የሚገኘው። መረጃዎች እንደሚያሳዩት ከሆነና እንዳለው ሁኔታ ደግሞ ከሆነ ቤንጃሚን ሼስኮ እንግዲህ ሌላ ወይም አዲስ 9 ቁጥር ከመጣ ራስመስ ሆይላንድ ከዚህ ክለብ ጋር የመለየት እድሉ አሁን ላይ በጣም እየሰፋ እንደሚገኝ የሚያሳዩ መረጃዎች ናቸው እየተመለከትን የምንገኘው። በአንዳንድ ደጋፊዎች ግን ራስመስ ሆይላንድ በክለቡ እንዲቆይ ፍላጎቶች እንዳሉ ጭምር ነው የሚነገረው። አትሌቲኮ ማድሪድ እና አርሰናል የባርሴሎናን አንድ ኮከብ ተጫዋች ለማስፈረም ፉክክር ውስጥ ገብተዋል። ይህ ተጫዋች ማርክ ካሴዶ ይባላል። የሃንስ ፍሊክ ቡድን ሌላ ተጫዋቾችን በማስቀደም የ21 ዓመቱን ተጫዋች እንግዲህ በዚህ ክረምት መስዋዕት ለማድረግም ወይም ደግሞ ለማስወጣትም ሙከራዎችን ሊያደርጉ እንደሚችሉ እየታመነው ማርክ ካሴዶ በእንግዲህ ተከላካይ አማካኝነት የሚጫወት ሲሆን አስፈላጊ ከሆነም በቀኝ የተከላካይ ስፍራነትም መጫወት የሚችል አይነት ተጫዋች እንደሆነ ይነገራል። ከባርሴሎናው አካዳሚ ላማሲያ የተገኘም ድንቅ ኮከብ ነው። በ November 2022 የመጀመሪያ ቡድኑን መቀላቀሉ ይታወሳል። በአጠቃላይ 41 ጊዜ ደግሞ ለዋናው ቡድን ጨዋታዎችን አድርጓል። አንድ ጎልና ስድስት አሲስቶችን ደግሞ ማድረግ የቻለም ተጫዋች ነው። ማርክ ካይሴዶ ባርሴሎና ውስጥ እንግዲህ የተጫዋቾች ቅደም ተከተል ውስጥ እንግዲህ አሁን የፍራንኪ ዲዮንግ መምጣት፣ ከጉዳቱ በኋላ መምጣት እንግዲህ የውድድር ዘመኑ ወጣቱ አማካይ እንዲሁ ደግሞ ጉዳት ስላጋጠመው ማርክ ካይሴዶም የፍራንኪ ዲዮንግ ደግሞ ከጉዳት መመለስ ቦታውን እንዳያገኝ አሁን ላይ እያደረገው ይገኛል። ሃንስ ፍሊክም አሁን ላይ እንግዲህ አስደምሞት እንደነበር ይነገራል። ነገር ግን የፍራንኪ ዲዮንግ መምጣት ደግሞ የተጫዋች ቦታ እንዳያገኝ ሊያደርገው እንደሚችል የሚያሳዩ መረጃዎች ናቸው እየወጡም የሚገኙት ነው የተባለው። የካሴዶ ጠንካራ እንግዲህ እንቅስቃሴ የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ ጭምር ቀልባቸውን እንደሳበው ይነገራል። በ November ወር ላይም በዩኤፋ ኔሽንስ ሊግ ላይ ከዴንማርክና ከስዊዘርላንድ ጋር በተደረጉ ጨዋታዎች ላይ የመጀመሪያዎቹ ሁለት ዓለም አቀፍ ጨዋታዎችን ማድረግ መቻሉን ጭምር የምናስታውሰው ነው። ማርክ ካይሴዶ ለብሔራዊ ቡድኑ እንግዲህ እንደ ዘገባዎች ከሆነ አርሰናል አሁን ላይ ከፕሪሚየር ሊግ ተፎካካሪዎቹ ቸልሲና ማንቸስተር ዩናይትድ ቀድሞ ማርክ ካሴዶን ለማስፈረም ፍላጎቶች እንዳላቸው ይነገራል። ምንም እንኳን በዚህ የዝውውር መስኮት ላይሆን እንደሚችል ቢታመንም አርሰናል የተጫዋቹን የውል ማፍረሻ ዋጋ 100 ሚሊዮን ዩሮ ወይም 86 ሚሊዮን ፓውንድ ቢሆንም ነገር ግን ይህ ተጫዋች እስከ 43 ሚሊዮን ዩሮ ሊገኝ እንደሚችል ነው መረጃዎቹ የሚያሳዩት። የካታላን ሚዲያ ኤል ናሲዮናል ባደረገው ዘገባ መሰረትም የባርሴሎና ፕሬዚዳንት ዮሃን ላፖርትና የ sporting ዳይሬክተሩ ዴኮ የክለቡን የዝውውር በጀት ለመጨመርም ማርክ ካይሴዶን ለመሸጥም እንደሚፈልጉ ነው የተናገረው። አሰልጣኝ ሃንሲ ፍሊክ ተጫዋቹን በጣም የሚያደንቀው ቢሆንም ላፖርትና ዴኮ ካሴዶን እንግዲህ መስዋዕት ለማድረግና በጋቪ ላይ እምነታቸውን ለመጣልም መዘጋጀታቸውን የተገለጸው የመጨረሻ ውሳኔም እነሱ ላይ ነው የሚሆነው። አሁን ላይ ካሴዶ ባርሴሎናን ለመልቀቅ ክፍት በር አግኝቷል። እናም አትሌቲኮ ማድሪድ፣ አርሰናልና ሌሎች እንግሊዝ ፕሪምየር ሊግ ክለቦችም የዚህ ተጫዋች ፈላጊዎች ናቸው። አትሌቲኮ ማድሪድ የዚህን ተጫዋች እንግዲህ ሁኔታ በደንብ እየተከታተሉ እንደሚገኙ ነው ዘገባዎች የሚያሳዩት። በጣም በትኩረትም እየተከታተለው ነው። እሱን ለማስፈረምም ይፋዊ የዝውውር ጥያቄ ለማቅረብም እየተዘጋጁ እንዳለ ጭምር ነው የሚነገረው። አርሰናል ኤብሪቼ ኢዜንና ሮድሪጎን ለማስፈረም እየፈለገ ነው። ነገር ግን ብራዚላዊውን ሮድሪጎ ለማስፈረም ግን በቅድሚያም በሊያንድሮ ትሮሳርድ ዝውውር ላይ እየተንጠለጠለ ነው ተብሏል። አርሰናል ባለፈው የውድድር ዘመን የፕሪምየር ሊግ ዋንጫን ለሊቨርፑል እንግዲህ መስጠቱ ይታወሳል። ወይም ሊቨርፑል ነው በአንደኝነት ያጠናቀቀው፣ አርሰናል ሁለተኛ ደረጃን ይዞ ማጠናቀቁን እናስታውሳለን። በዚህ ክረምት ግን ቡድኑን ለማጠናከር በዝውውር ገበያው ላይ ንቁ ተሳትፎን እያደረገ ነው። በሚቀጥለው የውድድር ዘመን የእንግሊዝ ሻምፒዮን ለመሆንም ሊቨርፑል እንደገና ማሸነፍ ብቻ ሳይሆን ከማንቸስተር ሲቲ እና ከቼልሲ ደግሞ የሚመጣውን ፈተናንም መጠንቀቅ ይኖርባቸዋል። በፉትቦል ለንደን ዘገባ ላይ በትኩረት እንደተገለጸው ከሆነ አርሰናል ኤብሪቼ ኢዜን እና ሮድሪጎን ሁለቱንም እንግዲህ ሊያስፈርም የሚችልበት እድል እንዳለ ነው መረጃው የወጣው። ቀደም ሲል እንግዲህ አርሰናል በሮድሪጎ ላይ የነበረው ፍላጎት አሁን የቀዘቀዘ ቢሆንም በኤብሪቼ ኢዜ ላይ ግን በትልቁ ትኩረቶችን እያደረጉ እንደሆነ ይነገራል። ፉትቦል ለንደን እንደዘገበው ከሆነ አርሰናል የግራ ክንፍ አጥቂውን እንግዲህ ለማስፈረም ፍላጎቱ አለው። እናም ይህም ከኤዜ ዝውውር ጋርም የተያያዘ አይደለም። አርሰናል ሮድሪጎን እና የኒውካስል ዩናይትዱን የክንፍ መስመር ተጫዋች አንቶኒ ጎርደንንም እንደሚያደንቅ ነው የሚነገረው። ከሁለቱ አንዱን ለማስፈረም አርቴታ ጋብሪኤል ማርቲኔሊን አሊያ ደግሞ ሊያንድሮ ትሮሳርድን መሸጥም ይኖርባቸዋል ተብሎ ይታሰባል። ባለፈው ክረምት ባየር ሙኒክ ከጋብሪኤል ማርቲኔሊ ጋር ስማቸው ተያይዞ የነበረ ቢሆንም የቡንደስሊጋው ሻምፒየን ዲያዝን ከሊቨርፑል አሁን ላይ አስፈርመዋል። የሊቨርፑል የክንፍ መስመር ተጫዋች ሊቆይ ስለሆነ ትሮሳርድ የክረምቱ የዝውውር መስኮት ከመዘጋቱ በፊት አርሰናልን የመቀላቀል እድሉ ሰፊ ነው ተብሏል። ዘ አትሌቲክ እንደተናገረው ከሆነ አርቴታና አንድሪያ ቤርታ በዚህ ክረምት ለመሸጥ ፈቃደኛ ከሆኑ ተጫዋቾች መካከልም ትሮሳርድ የዝርዝሩ አናት ላይ ተቀምጧል። በዚህም ሳምንት በስፔን የወጣ አንድ ዘገባ አርሰናል ሮድሪጎን ለማስፈረም የቤልጅማዊውን ተጫዋች ሽያጭን እየጠበቁ እንደሚገኙ የሚያሳዩ ነገሮችን ነው ያጋሩት። አርሰናል በዚህ ክረምት የዝውውር መስኮት ከፍተኛ እንቅስቃሴ እያደረገ ነው። አሰልጣኝ ሚኬል አርቴታና የ sporting ዳይሬክተሩ አንድሪያ ቤርታ በቀጣዩ የውድድር ዘመን የፕሪምየር ሊግ ዋንጫን ለማሸነፍና በቻምፒየንስ ሊግም ትልቅ ተወዳዳሪ ለመሆንም እያቀዱ ይገኛሉ። እስካሁን ድረስ ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ፣ ክሪስቲያን ኖርጋርድ እንዲሁ ደግሞ ሌላኛው ኖኒ ማዱዌኬን ጨምሮ እንዲሁ ክሪስቲያን ሞስኬራ እና ቪክተር ዮኬሬሽን ማስፈረማቸው የሚታወስ ጉዳይ ነውና ፋብሪዚዮ ሮማኖ እንደገለጸው ከሆነ በዚህ ሳምንትም ሌሎች ዝውውሮችን ሊያደርጉ ይችላሉ። ኤብሪቼ ኢዜም በአርሰናል ፍላጎት ዝርዝር ውስጥ አሁን ላይ በቀዳሚነት የተቀመጠ ነው። የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር እንደተናገረው ከሆነ የክሪስታል ፓላሱ የአጥቂ አማካይ የሰሜን ለንደኑን ክለብ ባቀረበለት ክፍያ ስምምነትም በጣም ተስፋ እንዳለው ይነገራል። እንደ ቲቢአር ፉትቦል ዘገባ ከሆነ ኤቤሬቺ ኢዜ አርሰናሎች ከቪክተር ዮኬሬሽ ቀጥሎ የሚያስፈርሙት ተጫዋች ይሆናል ተብሎ ነው የሚታመነው። የ27 ዓመቱ ተጫዋች ባለፈው የውድድር ዘመን በዋነኝነትም በአጥቂ አማካኝነት ላይ እንግዲህ ያገለገለ ቢሆንም በዚህ ክረምት አርሰናልን እንደሚቀላቀል ነው ለጓደኞቹ የተናገረው። ቲቢአር ፉትቦል አክሎ እንደገለጸው ከሆነ አርሰናል ለክሪስታል ፓላስ እንዲሁ ደግሞ ለኤዜ ጋርም ውይይቶችን ያደረጉ ሲሆን ኤዜም ለሰሜን ለንደኑ ክለብ አርሰናል ጥሩ አማራጭና በቀጣይም እዛ መጫወት እንደሚፈልግ ነግሯቸዋል። ባለፈው ሳምንት በስካይ ስፖርትስ ላይ በቀድሞ የአርሰናል ኮከብ ፖል ሜርሰን እንግዲህ ዘገባ ላይ እንደተሰፈረው ከሆነ ኤዜ ባለፈው የውድድር ዘመን ለክሪስታል ፓላስ በ31 የፕሪሚየር ሊግ ጨዋታዎች ላይ 8 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን አመቻችቶ ካቀበለ በኋላ አርሰናል ይህንን ተጫዋች እንዲያስፈርመው ፖል ሜርሰን ድጋፉን ሰጥቷል። እንደ ቲቢአር ፉትቦል ዘገባ ከሆነ ኤዜ ለጓደኞቹና ለቅርቡ ሰዎች አርሰናልን እንደሚቀላቀል ነው የነገራቸው። አርሰናሎች በራቸውን እንግዲህ እንደሚከፍቱም ጭምር ነው የሚታመነው።
ቲቢአር ፉትቦል አርሰናል በሪያል ማድሪዱ አጥቂ ሮድሪጎ ጎሽ ላይ ፍላጎት እንዳለውም ይጠቅሳል። ነገር ግን ቅድሚያ የሚሰጡት ኤቤሬቺ ኢዜን ማስፈረም ላይ እንደሆነ ነው የተናገረው። ቸልሲም እዚህ ዝውውር ውስጥ ለመግባት ፍላጎቶች ነበሩት። ነገር ግን ቸልሲዎች አሁን ላይ ሌሎች ዝውውሮች ላይ ትኩረቶቻቸውን እያደረጉ እንደሚገኙ ነው ቲም ቶክ መረጃውን እያጋራ የሚገኘው። የውል ማፍረሻው 68 ሚሊዮን ፓውንድ ቢሆንም አርሰናል ግን ይህንን ተጫዋች ከዛ ባነሰ ዋጋ ለማስፈረም ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። ሊቨርፑል የማሊክ ፎፋናን ዝውውር ይፈልገዋል ተብሏል። የሊቨርፑል አሰልጣኝ አርኔ ስሎት ኮሎምቢያዊው ሉዊስ ዲያስ ክለቡን ለቆ ከሄደ በኋላ በማሊክ ፎፋና እንዲተካ በግላቸው እየጠየቁ እንደሆነ ተዘግቧል። ሁለት የታመኑ የመረጃ ምንጮች እንደተናገሩት ከሆነ የሊቨርፑል ፍላጎትን አረጋግጠዋል። የሊዮኑ ተጫዋች የመሸጫ ዋጋ ይፋ ተደርጓል። በዚህ ክረምት የተጫዋቾች የዝውውር መስኮት ወቅትም ቀያዮቹ አንድ በአንድ ሪከርዶችን እየሰበሩ ሲሆን ሁጎ ኤኪቲኬን በዝውውራቸው ውስጥ አምጥተው 268 ሚሊየን ፓውንድ ወጪ ማድረጋቸው ተነግሯል። አሁን ላይ ሌሎች ተጫዋቾችንም ወደ ቡድናቸው ለመቀላቀል ሙከራዎችን እያደረጉ ይገኛሉ። ሊቨርፑል ባለፈው የውድድር ዘመን በበላይነት ያሸነፈው የፕሪሚየር ሊግ ዋንጫን እንደሚያስቀጥልም ከፍተኛ ተስፋ እንዳላቸው ነው የሚነገረው። ፍሬዘር ፍሌቸር እንደተናገረው ከሆነ አሌክዛንደር ኢሳክ በኒውካስል ዩናይትድ እንግዲህ መውጣት መፈለጉን ከተናገረ በኋላ አሁን ላይ የሊቨርፑል የክረምት የተጫዋቾች የዝውውር መስኮት ሌላኛው ትልቅ ኢላማ ሆኖ እንደሚመጣ ነው እየተገለጸ የሚገኘው። የተጫዋች አንፊልድ መዳረሻው ሊሆን እንደሚችል በርካቶች እያመኑ ነው። ነገር ግን ሉዊስ ዲያስ ትቶት የሄደውን ቦታ ደግሞ በሌላ ተጫዋች ለመተካት ሙከራዎችን እያደረጉ ነው። ይህ ተጫዋች ደግሞ የሊዮኑ ማሊክ ፎፋና እንደሆነ ነው በርካቶች እያነሱ የሚገኙት። ምንም እንኳን ሊቨርፑል ከዚህ በፊት ከሪያል ማድሪዱ ሮድሪጎ ጉዌሽ ጋር ስሙ በተደጋጋሚ ሲነሳ እንደነበር የምናስታውሰው ቢሆንም በአንዳንድ ምክንያቶች ግን አሁን ላይ የዚህ ተጫዋች የዝውውር ዜና ቀዝቀዝ ማለቱ ነው የተገለጸው። አሁን ላይ ሊቨርፑሎች ማሊክ ፎፋናን ለማስፈረም ጥረቶችን ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ፣ ሳቻ ታቮሊየር እነዚህን መረጃዎች እያጋሩ እንደሚገኙ ነው ዘገባዎች ያሳዩት። የቤልጅየም ብሔራዊ ቡድን የክንፍ መስመር ተጫዋች የሆነው እንግዲህ ማሊክ ፎፋና አሁን ላይ ሊቨርፑልን ሊቀላቀል የሚችልበት እድል እንዳለ ቢነገርም ነገር ግን በአውሮፓ እሱን ለማስፈረም በርከት ያሉ ክለቦች ፍላጎት እንዳላቸው ይገለጻል። በዚህ ሳምንት በኮት ኦፍሳይድ በወጣ መረጃ መሰረትም ሊቨርፑል እንግዲህ ይህንን ተጫዋች ለማስፈረም ከብዙ ክለቦች ጋር ትልልቅ ውድድሮችን ማድረግ ይጠበቅበታል። እንግዲህ በዚህ የውድድር ዓመት በሊዮን 11 ጎሎችን አስቆጥሮ ስድስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል ማሊክ ፎፋና። እና ይህ ተጫዋች እንግዲህ ለመርሲሳይዱ ክለብም ጥሩ ጭማሪ ሊሆን እንደሚችል ይታመናል። ነገር ግን ከሊቨርፑል በተጨማሪ ቸልሲ ከዚህ ተጫዋች ጋር ስሙ ሲነሳ ነበር። አርሰናል፣ ኖቲንግሃም ፎረስት፣ አስቶን ቪላ፣ ኒውካስል፣ ፓሪስ ሳን ዠርሜን፣ ዩቬንቱስ እና ናፖሊ ከዚህ ተጫዋች ጋር ስማቸው ከዚህ በፊት ሲነሱ የነበሩ ናቸውና ይህ አስደናቂ የ French ሊጓን ኮከብ ተጫዋች ወደ የትኛው ክለብ እንደሚያመራ ምንም የተረጋገጠ ጉዳይ እንደሌለ ነው ዘገባዎቹም የሚያሳዩት። በዝውውሩ ምናልባት 50 ሚሊዮን ዩሮ ወይ 43 ሚሊዮን ፓውንድ አካባቢ እንደሚያስወጣ ነው ግምቶች እየወጡ የሚገኙት። ሊዮን ይህንን ተጫዋች ከቀድሞ ክለቡ ከጌንት እንግዲህ የሚገባውን 20% የሽያጭ ድርሻንም እንደሚሰጡ ነው እየተገለጸ የሚገኘውና በዚህ መሰረትም ገንዘቡን ትንሽ ከፍ ለማድረግም ፍላጎት እንዳላቸው ይነገራል። የሊቨርፑሉ የአጥቂ አማካይ የሆነው ሃርቪ ኤሊዮት በዚህ ክረምት ስለወደፊቱ ለክለቡ ጋር ያለው ውይይትም ማድረግ እንደሚያስፈልገው ነው ፍንጭ የሰጠው። የእንግሊዝ ከ21 ዓመት በታች ብሔራዊ ቡድን ተጫዋች ከጥቂት ዓመታት በፊት ከፉልሃም ወደ ሊቨርፑል ሲቀላቀል በሀገሪቱ ውስጥ ካሉ ምርጥ ወጣት ተጫዋቾች አንዱ የመሆን ስምን ይዞ ነበር የመጣው። ሆኖም ግን ከጥቂት አጋጣሚዎች በስተቀር ለሃርቪ ኤሊዮት በሊቨርፑል ቤት እንግዲህ ሙሉ በሙሉ አልተጠቀሙበትም። አርኔ ስሎት በመጀመሪያ አሰላለፍ ውስጥ ቋሚ ቦታ እንደሚኖረው እርግጠኛ አይመስልም። አስቶን ቪላ፣ ብራይተን፣ ኒውካስል ዩናይትድ፣ ቦሩሲያ ዶርትመንድ በዚህ ክረምት ሃርቪ ኤሊዮትን ለማስፈረም ፍላጎት እንዳሳዩ ነው ከኮት ኦፍሳይድ የመረጃ ምንጭ የገለጸው። እስካሁን በዚህ ዝውውር ውስጥ ምንም አይነት ነገር አልተፈጠረም። ነገር ግን ሃርቪ ኤሊዮት አሁን ላይ ወደ የትኛው ክለብ እንደሚያመራ የተረጋገጠ ነገር የለውም ነው የተባለው። የሊቨርፑልን የቅርብ መረጃዎች በማውጣት የሚታወቀው አንድ የመረጃ ምንጭ የዚህ ተጫዋች እጣ ፈንታ አንዳንድ እርግጠኛ አለመሆኖች እንዳሉበት ያምናል። ከክለቡ ጋር ለውይይት መገናኘት እንደሚፈልግም ነው የተጠቆመው። እንግዲህ የተጫዋቹ ምርጫ ቢሆን ኖሮ ቀሪውን የሙያ የውድድር ዘመኑን ወይም የእግር ኳስ ሕይወቱን በሊቨርፑል መቀጠል እንደሚፈልግ ነበር እየተናገረ የሚገኘው። እኔ ይህንን ክለብ ወደዋለሁ፣ በዚህ ክለብ መቆየት የምፈልግ ነበር፣ ነገር ግን በተመሳሳይ ጊዜ ደግሞ ለእኔ የተሻለ ቦታ የሚሆኑትን ቦታዎች መመልከት ይኖርብኛል ሲልም ሀሳቡን ሰጥቷል።
እዚህ ክለብ ውስጥ ትልቅ ምኞቶች ነበሩኝ፣ ነገር ግን እንግዲህ የጨዋታ ጊዜያቶችን ማግኘት ስለሚኖርብኝ ወደ ሌሎች ክለቦች ላመራ እችላለሁ ሲልም ጭምር ነው የተናገረው። ዋነኛ ትኩረት አሁን እዚህ መቆየት ነበር። እስካሁን እንደማውቀው ምንም ነገር ካልተቀየረ በቀር ለዚህ የውድድር ዘመን እንግዲህ እዚህም መሆን ይመስለኝ ነበር። ነገር ግን የመሰለፍ እድል እንዲኖረኝና በሚቀጥለው የክረምት ውድድር ላይ ደግሞ ዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድንም መሰለፍ እፈልጋለሁ ሲል ሃርቪ ኤሊዮት ይናገራል። ሊቨርፑሎች እንደ ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ፣ ጀረሚ ፍሪምፖንግ፣ ሜሎስ ኬርኬዝ ያሉ ተጫዋቾችን ካስፈረሙ በኋላ ትሬንት አሌክዛንደር አርኖልድን መልቀቃቸው ይታወሳል። ጃሬል ኳንሳንም እንዲሁ መልቀቃቸው ይታወሳል። አሁን ላይ ደግሞ አሌክዛንደር ኢሳክንና ማርክ ጉሂንም ለመጨመር እንቅስቃሴዎችን እያደረጉ እንዳለ ይነገራል። ሊቨርፑሎች አሁን ላይ እንግዲህ የዚህን ተጫዋች ቆይታ በቀጣዮቹ ቀናት ላይ እንደሚወስኑ ይጠበቃል። በሃርቪ ኤሊዮት ላይ ያሉ ጥርጣሬዎች እንግዲህ እንደቀጠሉ ነው የሚገኙት። ሃርቪ ኤሊዮት እና ኢብራሂማ ኮናቴ እስካሁን መቆየት አለመቆየታቸው የተረጋገጠ ጉዳይ እንዳልሆነ ነው የሚነገረው። ሃርቪ ኤሊዮት ሊቨርፑልን ሊለቅ ይችላል። ነገር ግን የትኞቹን ክለቦች ይቀላቀላል እስካሁን አንድም የተረጋገጠ መረጃ እየወጣ አይገኝም። ባለፉት ሳምንታት ስለ ሉካ ዲኜ የወደፊት እጣ ፈንታ ግምቶች ሲሰነዘሩ ቆይተዋል። ባለፈው ወር የወጡ ዘገባዎች እንደሚያሳዩት ከሆነ የቪላ ፓርክ አመራሮች ለፈረንሳዊው እንግዲህ ግራ ተከላካይ ተጫዋችም ይህንን ተጫዋች ለማስፈረም ሙከራዎችን የሚያደርጉ በርከት ያሉ ክለቦች እንዳሉና ለተከላካዩም ከ5 እስከ 10 ሚሊዮን ፓውንድ አካባቢ ዋጋዎችን ለመቀበልም ዝግጁ እንደሆኑ ሲገለጽ እንደነበር እናስታውሳለን። ባለፈው ቅዳሜና እሁድ እንግዲህ 32 ዓመት የሞላው ይህ ተጫዋች ባለፈው ኮንትራቱ የመጨረሻ 12 ወራት ላይ ይቀርባል። ሆኖም ግን የቀድሞ የኤቨርተን እና የባርሴሎና ተጫዋች በሚድላንድ ያለው ቆይታም ለማብቃትም ዝግጁ የሆነ ይመስላል። እንደ ዘገባዎች ከሆነ፣ በተለይ ዘ አትሌቲክ ላይ የተገኘው መረጃ እንደሚያሳየው ከሆነ ሉካ ዲኜ ከአስተን ቪላ ጋር ያለው ቆይታን ለማራዘም በመፈለግ በቅርቡ የኮንትራት ንግግሮችን ለማድረግም እቅዶች አሉት። በኡናይ ኤምሪ የስልጣን ዘመንም ሁሉ ቋሚ ተሰላፊ የነበረው ፈረንሳዊው ተጫዋች በጥር 2022 ክለቡን ከተቀላቀለ ባለፈም በውድድር ዘመኑ ባለፈው ዓመት በቋሚ ቡድን ውስጥም እንግዲህ ከወጣቱ ኢያን ማትሰን ጋርም በላቀ ሁኔታ ይመረጥ ነበር። ሆኖም ግን እንግዲህ በበርሚንግሃም ሜል እንደተገለጸው ከሆነ የ32 ዓመቱ ተጫዋች አሁን ላይ የቪላን እንግዲህ የደሞዝ ክፍያን ከፍ ካሉት ተጫዋቾች አንደኛው ስለሆነ ምናልባት ደሞዛቸውን እንግዲህ ለማስተካከል ይህንን ተጫዋች ሊለቁት እንደሚችሉ ይታመን ነበር። የአሁኑ ሳምንታዊ ደሞዙ 120 ሺህ ፓውንድ እንደሆነ ይነገራል። ይህም እንግዲህ ከፍተኛ ገቢ ከሚያገኙት ኤሚሊያኖ ማርቲኔዝ፣ ዩሪ ቴለማንስ እና ቡበከር ካማራ ከሚያገኙት 80% ነው። እንግዲህ ዲኜ አቋሙን በግልጽ አስቀምጧል። የኮንትራት እድሳት ፍላጎት በአስተን ቪላ አመራሮች ይተገበር እንደሆነ የሚታይ ነው። አንዳንዶች በሚቀጥለው ክረምት 33 ዓመት የሚሞላው ከክለቡ ከፍተኛ ገቢ ከሚያገኙት አንዱ የሆነውና በቦታው ላይ ደግሞ ብዙ ተተኪዎች ያሉ ተጫዋች ላይ ከፍተኛ ሀብት ማፍሰስ ብልህነት ነው ወይ ብለው እንዲጠይቁ ያደርጋቸዋል። ሌሎች ደግሞ የፈረንሳዊው ተጫዋች በቪላ ፓርክ ለመቀጠል ያለው ፍላጎት በአዲስ ውል ሊሸለም ይገባዋል ሲሉም ደግሞ ሀሳባቸውን ይሰጣሉ። በተለይ በኡናይ ኤመሪ ስር ለቡድኑ ያለው ጠቀሜታ ከግምት ውስጥ በማስገባት በእርግጥም ዲኜ እንግዲህ የስፔናዊው አሰልጣኝ ከመምጣቱ በፊትም ቢሆን ከፍተኛ ተጽዕኖ እያሳደረ እንደነበር ነው የሚነገረው። ቀድሞ የነበሩት ስቴቨን ጄራርድ የግራ ተከላካዩን በአስተን ቪላ ያሳየው ድንቅ እንግዲህ ብቃቶችን አድንቀውለት እንደነበር የሚታወስ ጉዳይ ነው። ሆርጌ ሜንዴስ እስከ ቅርብ ጊዜ ድረስ በወልቭስ ላይ እንግዲህ የነበረን አንድ ተጫዋች አዲስ ክለብ ለማግኘት የተቻለውን ሁሉ እያደረገ ነው። ፖርቱጋላዊ ወኪል ባለፉት አስርት ዓመታት በርካታ ደንበኞቹን ወደ ሞሊኒው ስቴዲየም አምጥቷል። እንዲሁም አሁን ባለው የቪቶር ፔሬራ squad ውስጥ ደግሞ የሚገኙት አራት አባላት ሆሴ ሳ፣ ማት ዶኸርቲ፣ ጎንካሎ ጉዴሽ እንዲሁ ደግሞ ሎፔዝ የተባለ ተጫዋችም በእነዚህንም እንግዲህ የሚወክለው እሱ ነው። የኔልሰን ሴሜዶም ወኪል እሱ ነበር። ሴሜዶ አሁን ላይ ክለቡን ለቆ እንደወጣ የሚታወቅ ጉዳይ ነው። በዚህ ሳምንትም አሰልጣኙ ለኤክስፕረስ ኤንድ እንደተናገሩት ከሆነ ማረጋገጫ ሰጥተዋል። የ31 ዓመቱ ተጫዋች የተለያዩ ክለቦች ጋር ስሙ ቆይቶ ተነስቶ ነበር። አሁን ላይ ወደ ፌነርባቼ ማቅናቱን የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ሆኖም ግን ሆርጌ ሜንዴዝ ይህንን ተጫዋች ወደ ዩቬንቱስ ሊያዘዋውረው ሙከራ አድርጎ ነበር። ከዛ በተጨማሪ ሌሎች ቡድኖችም እንግዲህ ሊቀላቀል ንግግሮችን አድርጎ እንደነበር ይታወሳል። በተለይ ከጣሊያን ክለቦች ጋር ከበርካቶቹ ጋር ንግግር አድርጎ እንደነበር ይታወሳል። ወደ ዩቬንቱስ እና ወደ ቢያንኮኔሬዎቹም እንዲያመራ ሊያደርግ ሞክሮ ነበር። ነገር ግን እንደ ኖሄል ሞሊና፣ ሉካስ ቫስኪዩስ፣ ጆናታን ክላውስ ያሉ ሌሎች የቀኝ ተከላካዮችን ኢላማ እንዳደረጉ ነው የተነገረው ዩቬንቱሶች። ሆርጌ ሜንዴዝ ለ31 ዓመቱ ተጫዋች እንግዲህ የተለያዩ ክለቦችን ለማግኘት ሙከራዎች አድርጎ ነበር። በወልቭስ 182 ጨዋታዎችን ማድረጉ ይነገራል። ብቃቱም ደግሞ ጥሩ እንደሆነ ይነገራል። በሞሊኑ የነበረው ቦታ ደግሞ ባለፈው የውድድር ዘመን አጋማሽ ላይ የክለቡ ካፕቴን ሆኖ ደግሞ ቡድኑን ሲመራ እንደነበረ የምናስታውሰው ነው። አሁን ላይ ወደ ቱርክ ሊግ እንዳመራን ነው እየተገለጸ የሚገኘው። የሊቨርፑሉ የመሀል ተከላካይ ኢብራሂማ ኮናቴ ከሪያል ማድሪድ እና ከፓሪስ ሳን ዠርሜን ጠንካራ ፍላጎት ማግኘቱን ቀጥሏል ሲል ኮት ኦፍሳይድ ዘግቧል። ሆኖም ግን አሁን ላይ ባርሴሎናና ባየር ሙኒክም ኢብራሂማ ኮናቴን እንግዲህ ከአንፊልድ ለማስኮብለልም በትልቁ እንቅስቃሴዎችን እያደረጉ የሚገኙ ሌሎች ክለቦች እንደሆኑ እየተገለጸ ነው የሚገኘው። ኮት ኦፍሳይድ እንግዲህ አሁን ላይ እንደተናገሩት ከሆነ ኢብራሂማ ኮናቴ በአዲሱ ላይ ከሊቨርፑል ጋር ምንም አይነት ስምምነት ላይ አለመድረሱ ተነግሯል። መረጃው እንደሚያሳየው ከሆነ አሁን ላይ ቀያዮቹ እንግዲህ ኢብራሂማ ኮናቴን በዚህ ክረምት በ40 ሚሊዮን ፓውንድ ለመሸጥም ዋጋ አስቀምጠዋል። ይህም ደግሞ ከአመት በኋላ በነፃ እንዳያጡትም ያሰጋል። ሆኖም ግን ያ ክፍያ በአሁኑ ወቅት ፍላጎት ላላቸው ክለቦች በጣም ከፍተኛ እንደሆነ ነው የሚነገረው። ይህ ማለት ደግሞ በአሁኑ ጊዜ ሁሉም ነገር እንግዲህ እንደቆመ ነው የሚገለጸው። ሊቨርፑል በዚህ ክረምት ትሬንት አሌክዛንደር አርኖልድን ለሪያል ማድሪድ እንግዲህ መስጠቱ ይታወሳል። የእንግሊዙ የቀኝ ተከላካይ በአዲስ ኮንትራት እንግዲህ ማሰር ባለመቻላቸው ነው ይሄ ነገር የተከሰተባቸው። ከኢብራሂማ ኮናቴ ጋርም ተመሳሳይ እጣ ፈንታ እንዳይገጥማቸው አሁን ላይ ይፈልጋሉ ተብሎ ነው የሚታሰበው። ኮት ኦፍሳይድ እንደተረዳው ከሆነ በቡድን ውስጥ አዎንታዊ ግስጋሴ የሚታይበት ምንም አይነት ፍንጭ እንደሌለ ነው የሚነገረው። እንግዲህ ዘገባዎች እንደሚያሳዩት ከሆነ እንደ ሪያል ማድሪድ፣ ፓሪስ ሳን ዠርሜን፣ ባየር ሙኒክ እና ባርሴሎና ያሉ ክለቦችም በአሁኑ ሰዓት 40 ሚሊዮን ፓውንድ ለፈረንሳዊው international ለመክፈል ይልቅ መጠበቅ እንደሚችሉ እርግጠኞች ይሆናሉ ተብሎ ነው እየተገመተ የሚገኘው። ከዚህ ቀደም ሪያል ማድሪድ ኢብራሂማ ኮናቴን ቀደም ብሎ ለማስፈረም ወደ 25 ሚሊዮን ፓውንድ የሚጠጋ ክፍያ ለመክፈል ፍላጎት እንደነበረው የሚያሳዩ መረጃዎች ወጥቶ ነበር። ነገር ግን ምንም አይነት መደበኛ ንግግር ወይም ደግሞ የቀረበ አቅርቦት እንደሌለ ነው የሚገለጸው። እንደ ባርሴሎናና ባየር ሙኒክ ያሉ ክለቦችም ፍላጎት አሁን ላይ ሪያል ማድሪድን በትንሹ እንዲንቀሳቀስም ሊያደርገው ይችላል ተብሎ ይታሰባል። ሊቨርፑል እንደ ኮናቴ ያለ ቁልፍ ተጫዋቹን በጣም ርካሽ ዋጋ ላይ ማጣት አይፈልግምና በውሉ የመጨረሻ ዓመት ውስጥም እሱን ማየት የተሻለ እንደሆነ ጭምር ነው እያመኑ የሚገኙት። ክሪስታል ፓላስ ከፍተኛ ግምት የሚሰጠውን ወጣት የመሀል ሜዳ ተጫዋች ሃይደን ሀኪንን ለማስፈረም በሚደረገው ፉክክር ቀዳሚ እንደሆነ እየተዘገበ ነው። የ23 ዓመቱ ተጫዋች በቅርቡ በሻምፒዮንሺፕ ውስጥም የአካዳሚ ደረጃዎች ላይ ከፍ ካለ በኋላ ለሚድልስቦሮ አስደናቂ ብቃቶችን ለማሳየት ትኩረትን ስቧል። ክሪስታል ፓላስ በዚህ ክረምትም ከዋና ዋና ተጫዋቾቹ ትልልቅ እንግዲህ ክለቦችን ለቀው ይሄዳሉ በሚል ግምትም ምክንያት የተወሰነ አስቸጋሪ ጊዜን አሳልፈዋል። ኤቤሬቺ ኢዜ ከአርሰናል ጋር በብርቱ እየተያዘ ነው። ማርክ ጉሂ ደግሞ በሊቨርፑልና በኒውካስል በጣም እየተፈለገ ነው። የክሪስታል ፓላስ ደጋፊዎች በዌምብሌ ከሊቨርፑል ጋር በመጫወት እንግዲህ የኮሚኒቲ ሺልድ ትኬቶችን እንግዲህ ለመግዛት እቅድ እያወጡ ባሉበት ሰዓት ኮከቦቻቸውን ግን እያወጡ ነው። ስለ ሃይደን ሀኪን ወደ ክሪስታል ፓላስ ሊደረግ ስለሚችል ዝውውር የቅርብ ጊዜ መረጃዎች እየወጡ ይገኛሉ። ሀክኒ እንግዲህ ትኩረት ሊሰጠው የሚገባ ተጫዋችም ይመስላል። ቲቢአር ፉትቦል እንዳወጣው መረጃ ከሆነም እንግዲህ ወጣቱን ለማስፈረምም እርግጠኞች ናቸው። ዘገባው እንደሚያመለክተው ከሆነው ሀኪንን ለማምጣት የተዘጋጀ ይመስላል። እንግዲህ ክሪስታል ፓላስ ወደ ፓላስ የሚያደርገው ዝውውርም አሁን ላይ ይበልጥ እየተባባሰ መጥቷል። ምንም እንኳን ገና ሙሉ በሙሉ ባይጠናቀቅም የክሪስታል ፓላስ ደጋፊዎች ይህንን ዝውውር እንግዲህ አደም ዋርተንን ከብላክበርን ሮቨርስ ሲያስፈርሙት የነበረ ስኬትን እንደሚደግሙት ነው ተስፋ አድርገው እየተንቀሳቀሱ የሚገኙት። ሀኪን እንግዲህ ሌላ ችሎታ ያለው ወጣት እንግሊዛዊ ተጫዋች እንደሆነ ይነገራል። የፕሪሚየር ሊግ ልምድ የሌለው ቢሆንም ያንን ደረጃ ለማለፍ ግን ዝግጁ ነው። ይህ ተጫዋች እንግዲህ የሻምፒዮንሺፕ ስታቲስቲክሶቹን በአምና የውድድር ዓመት ስንመለከት 43 ጨዋታዎችን አድርጎ አምስት ግቦችን አስቆጥሮ ሶስት አሲስቶችን አድርጓል። በአጠቃላይ 3796 ደቂቃዎችን መጫወት የቻለበትን አጋጣሚ ነው የተመለከትነው። እንግዲህ በጣም ጥሩ ቁጥሮች እንዳሉት ነው የሚነገረው። አደም ዋርተንም እንዲሁ አምና በነበረው የውድድር ዓመት 20 ጨዋታዎችን ነው ለክሪስታል ፓላስ ያደረገው። በርከት ያሉ ጨዋታዎችን በጉዳት ምክንያት አልነበረም። ጎሎችን ማስቆጠር አልቻለም። ሁለት አሲስቶችን ግን አድርጓል። 1327 ደቂቃዎችን ብቻ ነው ለቡድኑ ማገልገል እንደቻለ የሚታወሰውና ሀኪን እንግዲህ በመሀል ሜዳ ላይ ለአደም ዋርተን ተስማሚ አጋር ሊሆን እንደሚችል በርካቶች ያምናሉ። እሱ እንግዲህ ከእሱ ጋር በጣም ጥሩ ጥምረቶችን በሴልኸርስት ፓርክ ሊፈጥሩ እንደሚችሉም ጭምር ነው የሚታመነው። በተለይ ደግሞ አደም ዋርተን በሊቨርፑል፣ በማንቸስተር ሲቲና በሌሎችም ትልልቅ ክለቦች መፈለጉ ደግሞ ምናልባት የሚለቅ ከሆነ ይህ ተጫዋች ቦታውን እንዲተካም ሊያደርግ እንደሚችል ነው እየተገመተ የሚገኘው።
ሌስተር ሲቲ በዚህ ክረምት እንግዲህ ሊገኝ ይችላል የተባለ አንድ ግብ ጠባቂን እያነጋገረ ነው። ባለፈው የውድድር ዘመን ለአብዛኛው ጊዜ የመጀመሪያ ምርጫ የነበረው ማድስ ሄርመስማን ወደ ዌስትሃም ዩናይትድ ሊዘዋወር ይችላል እየተባለ ሲሆን፣ ይህም ደግሞ ሌስተር ሲቲዎች ወደ ሻምፒዮናው ሲመለሱ ክፍተቱን ለመሙላትም አዲስ ግብ ጠባቂ እንዲያስፈርሙ ሊያደርጋቸው ይችላል። የሚገርመው ደግሞ ከጥቂት ወራት በፊትም በዚህ ዲቪዚየን ከፍ ብሎ የሄደ አንድ ሰውን አሁን ላይ በኪንግ ፓወር ስቴዲየም ትኩረት ውስጥ እንደገባ ነው የሚነገረው። ቤን ጃኮብስ ለቶክ ስፖርት እንደተናገረው ከሆነ አሁን ላይ እንግዲህ በመረጃ ምንጩ መሰረትም ሌስተር ሲቲ አንድ እምቅ ፈራሚን ለማስፈረምም ሙከራዎችን እያደረጉ ይገኛሉ። ሁለት ግብ ጠባቂዎችን ነው ስም የተጠቀሱት። በእርግጥ ጋዜጠኛው እንዳለው ከሆነ የማርቲንን ቡድን አንጋፋው ግብ ጠባቂ አስሚር ቤርጎቪች ነፃ ዝውውርን ለማስፈረም ሙከራዎችን እያደረጉ ይገኛሉ ነው እየተባለ የሚገኘው። ሊገኝም ይችላል እየተባለ ይገኛል። ሌላኛው ደግሞ ኢላን ሜስሊየር የተባለ ግብ ጠባቂ እንደሆነ ይነገራል። ፈረንሳዊ ተጫዋች እንግዲህ ከሻምፒዮንሺፕ ሁለት ጊዜ እንግዲህ ከፍ ብሏል። ነገር ግን ወደ ምስራቅ ሚድላንድስ ከተዘዋወረ ይህ ድል ከኒውካስል ዩናይትድ ጋር ለመድገምም ዋና እጩ ነው። የቡድን አጋሩ ዦኤል ፔሮ ባለፈው የውድድር ዘመን በከፍተኛ ብቃቱ ላይ እያለ የ25 ዓመቱ ተጫዋች ግሩም እንግዲህ እንቅስቃሴም ገልጾት ነበር። ግብ ጠባቂው ከቅርብ ጊዜያት ወዲህ በቅድመ ውድድር ዘመን በወዳጅነት ጨዋታዎች ላይም ሊድስ ከማንቸስተር ዩናይትድ ጋር ባደረገው አቻ ውጤት በተጠናቀቀው ጨዋታ ላይ በጣም ጥሩ ጊዜያቶችን አሳልፈዋል። ሆኖም ግን ሜስሊየር ባለፈው ጥቂት ወራት እንግዲህ በተከታታይ አስደናቂ ነገሮችን ቢያደርግም ነገር ግን አንዳንድ ደግሞ አሰቃቂ ስህተቶችንም ሰርቶ እንደነበር የሚታወስ ጉዳይ ነው። ከሰራ በኋላም ብዙ ጊዜ በትክክል ባልሆኑ ምክንያቶች በትኩረት ውስጥም ነበር። እናም በመጨረሻም በቋሚ አሰላለፍ ውስጥ ቦታውን ለካርል ዳሮል አስረክቦ እንደነበር ይታወሳል። እና አሁን ይህን ተጫዋች ሊያመጡት ሙከራዎችን እያደረጉ ይገኛሉ። ኤደርሰን ሞራይስ የ8 ዓመታት የአገልግሎት ዘመኑን እንግዲህ ያስቆጠረ ሲሆን በሲቲ ቤት በፔፕ ጓርዲዮላ ስብስብ ውስጥም ሁለተኛ ረጅም ጊዜ ያስቆጠረው ተጫዋች ነው። ሆኖም ግን በሚቀጥለው ሰኔ ወር ኮንትራቱ ስለሚያልቅ በቀጣዮቹ 12 ወራት ውስጥም ክለቡን ለቆ ሊሄድ እንደሚችል ይጠበቃል። ጋላታሳራይ የ31 ዓመቱን ተጫዋች በ3 ሚሊዮን ዩሮ ወይም 2.6 ሚሊዮን ፓውንድ ለማስፈረም ተስፋ አድርገው ነበር። ሲቲዎች እንግዲህ ከበርንሌይ ጄምስ ትራፎርድ ግን ማስፈረማቸው እንደሚታወስ እናውቃለንና ነገር ግን የተጫዋች አሁን ላይ ክለቡን እንደማይለቅ ነው የተረጋገጠው። የኢስታንቡሉን ክለብም በዚህ ክረምት ላይ ይቀላቀል እንደሚችል ተረጋግጧል። የሲቲ ቁጥር አንድ ግብ ጠባቂ እንግዲህ አሁን እንግዲህ ኤደርሰን ሆኖ ይቀጥላል ተብሎ ይታሰባል። ነገር ግን ከጄምስ ትራፎርድ ጋር ትልቅ ፉክክር ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። ምክንያቱም ፔፕ ጓርዲዮላ ኤደርሰን ሞራይስን እጅጉን እንደሚያደንቀውና ይህንን ተጫዋች መተካት እንደማይፈልግም ይገለጻል። በአንጻሩ ምናልባት እነዚህ ሁለት ግብ ጠባቂዎች እዚህ ስለሚኖሩ ስቴፈን ኦርቴጋ ደግሞ ክለቡን ለቆ ሊወጣ የሚችለው ግብ ጠባቂ እንደሆነ እየተገለጸ ነው። የእንግሊዝ ፕሪምየር ሊግን ዘንድሮ የተቀላቀለው በርንሌይ ስቴፈን ኦርቴጋን ጀርመናዊውን ግብ ጠባቂ ለማስፈረም በትልቁ እንቅስቃሴ ያደርጋል ተብሎ ይታሰባል። ኤደርሰን እስከሚቀጥለው ክረምትም ክለብ ውስጥ ሊቆይ እንደሚችል ነው መረጃዎች እያሳዩ የሚገኙት። ፋብሪዚዮ ሮማኖ እንደተናገረው ከሆነም ከዣቪ ሳይመንስ በተጨማሪ ቸልሲ ሌላ አንድ ከፍተኛ ተጫዋች ሊያስፈርምም ፍላጎት አለው ነው እያለ የሚገኘው። ፋብሪዚዮ ሮማኖ እንግዲህ በቀድሞ ትዊተር በአሁኑ ኤክስ ላይ ባሰፈረው ጽሁፉም የማንቸስተር ዩናይትዱን የክንፍ መስመር ተጫዋች አሊሃንድሮ ጋርናቾን ለማስፈረም ቸልሲ በትልቁ እንቅስቃሴዎችን እያደረጉ ነው ብሏል። አርቢ ላይፕዚጉን የመሀል አጥቂ እንግዲህ ዣቪ ሲሞንስን ቅድሚያ የሚሰጠው ጉዳይ ቢሆንም ከጋርናቾ ዝውውር ጋር ግን ምንም አይነት የሚያያይዘው ነገር የለም። ጋርናቾም ለቸልሲ አሁንም የሚመጣ ተጫዋች እንደሆነ ይታመናል። የአርጀንቲና ብሔራዊ ቡድን ተጫዋች በዚህ ክረምት ከማንቸስተር ዩናይትድ ሊወጣ እንደሚችል እየተገመተ ነው። ፋብሪዚዮ ሮማኖ ደግሞ ወደ ሌላ የፕሪሚየር ሊግ ክለብ ለመቀላቀልም ፍላጎት እንዳለው ነው የገለጸው። ፋብሪዚዮ ሮማኖ ባሰፈረው ጽሁፍ አሊሃንድሮ ጋርናቾ ወደ ፕሪሚየር ሊጉ መዘዋወርን ይፈልጋል። ቸልሲም ደግሞ ሁኔታውን እንደገና በትኩረት እየተከታተለው ነው። በክለቦቹ መካከል ምንም አይነት ንግግር የለም። ነገር ግን አሁንም በእጩ ዝርዝራቸው ውስጥ ካሉ ስሞች መካከል አሌሃንድሮ ጋርናቾ ዋነኛው ነው። ቸልሲ እንግዲህ ይህንን ወጣት ተጫዋችን ባለተሰጦችን በተቻለ መጠን የማስፈረም ልምድ ያለው ሲሆን ጋርናቾም በዚህ ውስጥ ሊካተት እንደሚችል ይነገራል። የ21 ዓመቱ አጥቂ በዩናይትድ እጅግ እንግዲህ አስደናቂ እምቅ ችሎታውን አሳይቷል፣ ምንም እንኳን ወጥነት የጎደለው ቢሆንም። ሆኖም ግን የዣቪ ሲሞንስ ዝውውር አሁን ላይ ከጋርናቾ ዝውውር ጋር ምንም የተያዘ ጉዳይ የለውም። ሁለቱም ተጫዋቾች ቸልሲን እንደሚቀላቀሉ ነው የሚታሰበው። ቸልሲ ማንቸስተር ዩናይትድን ለማናገር ሙከራዎችን ያደርጋል። ቸልሲ ባለፈው ክረምት ጄደን ሳንቾን ከዩናይትድ በውሰት አስፈርሞ ነበር። እናም ደግሞ ያለሱ ጥሩ ነገር አልሰራም። ይህም ደግሞ ከግምት ውስጥ በማስገባት አሁን ላይ በኦልድትራፎርድ የተቸገረውን ሌላኛውን ተጫዋች ለማስፈረምም ከፍተኛ እንቅስቃሴን ያደርጋሉ። ሳንቾን እንግዲህ መተካት እንደሚያስፈልጋቸው ሲሰማቸው ጋርናቾን ለማምጣትም ቸልሲዎች ሙከራ ያደርጋሉ ተብሎ እንደሚጠበቅ ነው መረጃው እየወጣም የሚገኘው።
ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። እናንተም ከኛ ጋር ስለነበራችሁ ከልብ ከልብ ምስጋናዬን ማቅረብ እፈልጋለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።